በጨለማ ሆኖ።
ስለዚህ ስለ ነገ፣ ስለ አዲሱ ስለሚመጣው revival፣ ስለ ተስፋ ቃላችን ፍጻሜ፣ ስለ አገራችን ላይ ስለሚነሳው ለውጥ፣ ስለሚገለጠው በረከት፣ ስለዚህ እንዲህ አለኝ እግዚአብሔር፣ ከጎርፉ በኋላ የሚል ፕሮግራም እንድጀምር፣ ከጎርፉ በኋላ።
ስንቱ ከሞት አመለጠ፣ ስንቱ ከሲኦል ዳነ፣ ስንቱ ያዘኑን ካባ ባንተ አውልቆ ጣለ፣ ስንቱ ከጨለማ እስራት በስምህ ተላቆ ይኸው ይዘምር።
በዚህ ፕሮግራማችን ላይ ነገ የሚሆነውን ትውልድ፣ ነገ የሚፈጠረውን የክርስቶስ አካልና የራእይ ዓለም፣ እግዚአብሔር አምላክ በምድሪቱ ላይ ስለሚያደርጋቸው ነገሮች እንግዶች እየጋበዝን እንነጋገራለን። እንዲሁ ደግሞ ዛሬ ወንድማችን ሳምሶንን ከአሜሪካ ከዳላስ ዛሬ ከኛ ጋር አለ። ሳምሶን የአንድ ሚስትና የሁለት ልጆች፣ እንደዚሁም ደግሞ በኢትዮጵያ የወንጌል ታሪክ ውስጥ በ early time፣ በእኛ early ማለት ነው፣ ከፍተኛ ዋጋ የከፈለ ወንድማችን፣ አሜሪካንም ላይ ቤተክርስቲያን ከፍቶ ሲሰራ የነበረ፣ በዚህም ሀገር ላይ ቤተክርስቲያን እየሰራ ያለ ወንድማችን ነው። ሳሚ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ጸሌ።
በጣም ደስ የሚል አጋጣሚ ነው። ብዙ ዲያስፖራ የመጣበት time ላይ ነው የመጣ።
እውነት ነው።
ግን target ህ የዲያስፖራ target አይደለም።
እውነት ነው።
ያ more focus ያለህ የክርስቶስ አካል ላይ ነው።
እውነት ነው።
በወንጌል እውነት ላይ ያለ የቤተ ክርስቲያን እውነተኛ መልክ፣ የክርስቶስ አካል ሊሆን የሚገባውን ነገር በጣም ታወራለህ እና በጣም ደግሞ እኔ ልቤ በዛ ነገር ላይ ስሰማህ በጣም ነው የምነቃቃው። በስልክም ስናወራ እዛ ሆነ ከዚህም ከመጣ በኋላ በምታወራቸው ነገሮች በጣም impressed ሆናለሁኝ። በተለይ ስለ ወንጌል ባለፈው የጀመርክልኝ ከእሱ እንነሳና ወደ ውስጥ ስንገባ ቤተ ክርስቲያን መልኳ ወዴት እየሄደ እንደሆነ ዓለም አቀፍ እይታህን ታሳየናለህ። ምክንያቱም እኛ እዚህ አዳራሽና አገራዊ ባህል ይዞን ቤተ ክርስቲያንን ሰፊና universal ወደ ሆነው ዓለም ጥሏት እየሄደ ያለው ነገርና እሷ ግን ስትጀምርም የአዳራሽ፣ የጥቂት ግለሰቦች፣ የቡድን ያልነበረች፣ ዓለምን ስለወደደ አንድያ ልጁን ላከ ተብሎ የተጀመረ ወንጌል አንድ ቤት ውስጥ ቁጭ ብሎ ነው ያለው። እሱን በኋላ ላይ እንመጣበታለን። አሁን ግን የእግዚአብሔር ልጅ ኢየሱስ ከሰማይ ወርዶ ሞቶ ከሙታን ተነስቶ የመሰረተው ወንጌል የሚባል ለፍጥረት ሁሉ የተላከ የምስራች አለ እና ያንን ወንጌል express የምናደርግበት way በጣም የወረደና የሞተለትን የማይመጥን የሃይማኖት ልዩነት፣ የ doctrine ልዩነት፣ ብዙ ነገር ላይ ከኛ አንጻር ወንጌሉን ራሱ እኛ አድርገነዋል።
እውነት ነው።
እኛ ጋር ካልሆንክ ልክ አይደለህም ወደሚል አይነት ይሄ የልበሰፊነት ሀሳብና የወንጌል ምልከታ ምንድን ነው? እስኪ ወንጌልን እንዴት define ታደርገዋለህ? መጀመሪያ።
ያ በተለይ ከጌታችን አገልግሎት በኋላ የቀጠሉት ሐዋርያት ናቸው። ሐዋርያት በጣም effective፣ በጣም successful ከሚያደርጋቸው ነገር Jesus ን በቤተ ክርስቲያን በኩል accessible ማድረጋቸው ነው። Very accessible ነው። በትምህርታቸው፣ በኑሯቸው፣ individually በእነሱ ትምህርት ያመኑ ሰዎችም easily ነው ለአካባቢያቸው Christ ን፣ ኢየሱስን access እንዲደረግ የሚያደርጉት። በዋናነት ቤተ ክርስቲያን በተሰጣት ተልእኮ
ቆይ፣ ይቅርታ ሳሚ፣ የአንተ ቋንቋ ትንሽ ትርጉም ስለሚያስፈልገው፣ ትርጉም የሚያስፈልገው ምንድን ነው? Jesus ን accessible ማድረግ ነው ሲል Jesus ማን ነው? Accessible ሲያረጉት communicate ማንም እንዲያረገው አድርገው የሚል ነው ሀሳብ። እንትኑ ቃሎቹ እንትን አይደሉም፣ ትንሽ ፍቺ ይፈልጋሉ ከ audience ኡ አንጻር ማለት ስለዚህ እስኪ እሱን ፍታል መጀመሪያ።
እውነት ነው። እውነት ነው። ይሄ ሕዝቅኤል ላይ ነው?
ኢየሱስ ሕያው ነው፣ ትንሣኤ ነው። ቤተ ክርስቲያን ደግሞ ለዓለም accessible አረገችው። እስኪ።
እና የነዛን የመጀመሪያ የአደራው ተቀባዮች በጣም ተሳክቶላቸዋል የሚባለው ነገር ቤተ ክርስትናን አንድ ሮማ ከምትገዛው የቅኝ ግዛት ከተማ ውስጥ ካለ ትንሽ የ cult ህብረት ናቸው።
የሐዋርያት ስህተት የሚባለው
በህግም ክልክል ነው። ገብተው ከ catacomb ምናምን ወጥተው ቤተ መንግስቱን ቀይረው universally፣ እንደውም እነሱ የመጀመሪያዎቹ እነ ጳውሎስ universe ኡን ብቻ አይደለም የሚሉት፣ cosmologically ነው። ይሄ ቆላስይስ ላይ ምን የሚለው ሰማይ ምድር በውስጡ ያለው ምናምን አድርጎ ክርስቶስን magnify አድርጎ ይገልጽበታል። ክርስቶስን ከ local reality universal reality ከዛ cosmological ነው።
እኛ እኮ አሁን ሳሚ ጥቅሱን እናውቀዋለን። አንተ ግን አሁን ምን እያልከኝ ያለው ሐዋርያቱ Christ ን ከ human sense እንኳን አውጥተውት
ሰማይ ምድርን አድነውበት ቀድሰውበት universe ኡ ውስጥ በጣም የሚደንቀው
ገለባብጠውበታል። ለምሳሌ አሁን በቤተ ክርስቲያን በኩል ብሎ በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ ይላል።
ተመልከት፣ የት ይዘውት እንደሚሄዱ
የት ነው? እንዴት ነው?
የሚቀር ነገር እኮ ነው የሌለው። አሁን ዓለም ሳይንስ ነው ተፈጥሯዊውን ዓለም explore እያደረገ ያለው፣ it's beyond mind፣ በቃ ከሰው አእምሮና መረዳት በላይ ነው። ጋላክሲው፣ በአንድ ጋላክሲ ውስጥ ያለው ቢሊየን ከዋክብቶች፣ የአንድ ከዋክብት ትልቅነት፣ በውስጡ ህይወት አለ የለም፣ ምንድን ነው፣ ለምን ተፈጠረ? እች ፕላኔት ብቻ ናት። እግዚአብሔር የዓላማ አምላክ ከሆነ ምንድን ነው የዛኛው ዓለም ዓላማ የሚለውን ቤተክርስቲያን ትተዋለች። ሳይንስ ነው እየቃተተ ያለው።
Okay።
ሰዎች እየሄዱ እየላኩ እያጠኑ ምናምናምን እና ሐዋርያት ግን በትምህርታቸው ፍንጭ ይሰጣሉ። እግዚአብሔር universe ኡ ላይ cosmologically ያለውን mess የክርስቶስን ሞት ተጠቅሞ እንደሚያጸዳው፣ ሰውንም የዚህ ነገር ካህንና አገልጋዩ እንደሚያደርግ፣ ቤተ ክርስቲያንንም የዚህ ነገር ባለአደራ አካል አብራ co-workers የዚህ የመዋጀት universe ኡን እግዚአብሔር የሚዋጅበት አንድ ነገር ሳያስቀሩ በአንድ denomination በ doctrine ጠበን በ group minding በ group thinking በሆነ tradition ውስጥ ታስረን ትንሽ ሆነን እንድንቀር ያደረገን ምንድን ነው? ከዋናው እግዚአብሔር ዓለምን ካዳነበት ከልጁ ብቃት ውጭ ነው ነገሮችን እያየን ያለ ነው። እና እኔ እንደዚህ አየዋል።
ይሄ ቆይ እንደዚህ ነው ሳሚ፣ clear እንዲሆን ስለምፈልግ
እሺ፣ በደስታ።
Universe ኡን ስንል አሁን ደግሞ ሄደው ይሄ ከዋክብት፣ ፀሐይ፣ ጨረቃ ምናምን ብቻ የሚል ሀሳብ ኖሯቸው በዛ ሌላ sense ውስጥ እንዳይገቡ፣ ቤተ ክርስቲያን ግን explore እያደረገች የነበረው በሐዋርያት ዘመን spiritual realm ኦችን፣ አለቆች፣ ስልጣናት፣ ኃይላት፣ ጌትነት የሚባሉ እኛ ዛሬ በጥቅስና ይሄ ውደቅ ተነስ በሚለው የአጋንንት ማውጣት የምናውቀው፣ እነሱ ግን መላእክት ልዩ ፍጥረት ቢሆን ምንም በሚለው ውስጥ
አዎ፣ ሩቅ ነው የሚልክቱ፣ የሚሰጡት ፍንጭ በጣም የሚደንቅ ነው። አዎ፣ ያ
ግን ነክተውታል፣ ገልጠውታል። ቤተ ክርስቲያን ከ human darkness ዋ ወጥታ ወደ spiritual heavenly enlightenment ቷ መታ ነበር ማለት ነው።
ልክ
እኛ ጋር ታዲያ ማን ነው block ያደረገው? ምን ጋ ነው የተዘጋ ነው?
አንደኛ
ከዚህ reality፣ spiritual reality ማለት ነው።
ቤተ ክርስቲያን organic thinker የሆኑ revelation driven የሆኑ organically አንድን ነገር ከመጸለይ ከ mystical experience ከ self theological thinking የሚመነጭ genius ያላቸውን ልጆቿን እያጣች ነው የመጣችው። የሆነ ዘመን doctrine copy and paste ከ16ኛ ክፍለ ዘመን አንዳንድ አርቆ ሀሳቢዎች በተቀዳ፣ እሱንም ደግሞ በቅጡ የተቀዳ አይደለም። Misunderstand እያደረግናቸው ነው። ጸሐፊዎቹን፣ ህይወታቸውን፣ intention ኣቸውን አናውቀውም። መዋቅር ለመጠበቅ፣ ድርጅት ለመጠበቅ እና የእኛን self interest ለመጠበቅ እንዲሰራ ብቻ ነው የተደረገው። ወደ ዋና ቅድም ወዳልኩት ነገር ርዕሱም የነገ ይላል እና Christ ን ትናንትና ነገ futuristic Jesus ን future reality ን ይመጣል ምናምናምን ሲሉ ዝም ብሎ የሆነ ነገር አይደለም የሚሉት። ቅድም እንዳልኩ የ cosmos ኡን mess እግዚአብሔር የሚያጸዳበት የማዳን ኃይሉ ነው። ሰው position ኑን ባለመጠበቁ ምክንያት፣ እግዚአብሔርን miss በማድረጉ ምክንያት ዓለም አቀፍ ቀውስ ነው የተካሄደው።
Even እኮ ፀሐይ፣ ጨረቃ ምናምን ሁሉ እኮ
በቃ ዝብርቅርቁ ነው የጠፋው። ሚካኤልና ዘንዶ ተዋጉ ሲል ይህንን ነው የሚለው። በቃ አጠቃላይ mess ነው የሰው ዓለም። ክርስቶስ በቤተ ክርስቲያን ይህንን ነገር ሰው ወደ ስፍራው ከመመለሱ በቃ ይሄን ወንጌል እኮ እሱ ነው እኮ፣ grace happening ነው። ልክ አሁን ማርያም እንዴት ምናምን ስትል መንፈስ ይመጣብሽና something will be happen።
አሜን ነው ሰው።
ሕዝቅኤል ላይ ነው እግዚአብሔር መቅደስ ውስጥ መቅደሱ የተሰራበትን purpose miss እንዳደረገ፣ አደባባዩ ቅድስቱ ቅድስተ ቅዱሳኑ divine order ነው። እዚህ ምድር ላይ እግዚአብሔር ራሱን እስራኤልን እንደ ልዩ nation communicate የሚያደርግበትና ዓለም ላይ እስራኤልን የሚያበዛበት የመገኛ ስርዓቱ ነው። በዛ አደባባዩ ላይም እግዚአብሔር አይወከልም፣ ቅድስቱ ላይም እግዚአብሔር አይወከልም። ደግሞ ሂድ ወደ ውስጥ ይለዋል። ህዝቡ almost mess ጠፍቷል ይለዋል። ካህናቱ at least second position ላይ ያሉትም እግዚአብሔር የመጨረሻው አንዱ bridge ካህኑ ነው። እሱም ውስጥ ንደለው ይለዋል ኩፋውን። ውስጥ ሲገባም ደግሞ ጣዖት ነው communicate የሚያደርገው። ልክ አሁን church ስትመጣ Jesus accessible አይደለም። Choir ኡን አልፈክ፣ የቸርቹ ሙቀቱን አልፈክ፣ ስብሰባውን አልፈ፣ ዝማሬውን አልፈክ፣ ኮንፈረንሱን አልፈ መጨረሻ ላይ somebody ነው hi Jesus ን አይደለም somebody ነው የምጨብጠው። ምን ያህል እንደከሰርን ከዚህ ሁሉ ግርግር፣ ከዚህ ሁሉ commitment፣ ከዚህ ሁሉ ምናምን መጨረሻ ላይ ሰውየው Jesus oriented አይሆንም። የሆነ ሰው ነው meet የሚያደርገው። ትልልቆቹንም ሄደ finally meet የምታደርገው ነገር ምንድን ነው ምናምን ስትል ሰው፣ የሰው ስርዓት እና በቃ የሰው ሰው ነው ጨብጠህ የሚያልቀው ትዕይንቱ። ከዛ church የሚባለው total order ኡ አንደኛ conventional ይሆናል፣ ልማዳዊ ይሆናል። Intentional እና sacramental የሆነውን እግዚአብሔር መጣ፣ ዳግም ተወለድኩኝ፣ መንፈስ መጣ፣ በመንፈስ ይሄ ክርስትና ውስጥ የገቡትን strange element ኦች አታገኛቸውም።
እንደው ሳሚ ዝም ብለን እንደው አንድ ሁለት element ዝም ብለህ እስኪ ንገረን። የእሱን ሕያውነት ሰው የመንፈስ ቅዱስን አብሮነት የመዳናችንን ብርሃን አሁን ምንለው ይሄ ፊደሉን ሳይሆን ሰው ክርስቶስ ከገባው፣ ወንጌል ከገባው፣ ብርሃን ከበራለት እኔ ምን እላለሁኝ፣ መክብብ መጽሐፍ ይሄ ከፀሐይ በታች የሚለው አጀንዳና system complete የማይሰራ paralyze የሆነ የ human ዓለም ነው። ወንጌል ደግሞ ከዚህ ዓለም ያልመነጨ ከዙፋኑ የመጣ ብርሃን ነው። ስለዚህ ሰው ያንን ብርሃን ሲያገኝ ከዚህ ከዓለም ውስጥ ካለው ከፀሐይ በታች ካለው wisdom ቢሆን፣ prosperity ቢሆን፣ glory ቢሆን፣ rule፣ kingship ምናምን የምንላቸው ሁሉ ይሄ ሰለሞን ያላቸው ከንቱ ከንቱ ያላቸው ከንቱ የሆኑት የወንጌል ብርሃን ስለመጣ ነው። ጳውሎስ ያንን ነው።
እያንዳንዱ አማኝ ነገስታት ፊት ቆሞ የሚያወራው የ grace happening አለ። ፖል የሚለው ይሄንን ነው። ቆሞ እኔ church እኮ ማለት እኮ transfigured community ማለት ነው። የሆነ ነገር ነበርን። Transfigured ማለት literally ሌላ ሰው የሆንን ማለት ነው። Transformed አይደለም፣ ትራንስፖርት አይደለም የተካሄደው ከሆነ ቦታ የሆነ ቦታ። አሁን ለምሳሌ ፓሲፊክን ካቋረጠ ምንድን ነው የምትለው ሰውየውን? Trans ነው። አዎ trans ነው፣ የ trans አይነት ነው። Trans Pacific ምናምን ይባላል ራሱ ስምምነቶቹ ምናምን። ይሄኛው ጳውሎስ የሚለው እንዲህ ነበርኩኝ፣ እንዲህ ሆንኩኝ።
Transfigure የሚለውን ቃል ተራራ ላይ
ኢየሱስ ክርስቶስ የተለወጠበት ሌላ የማይታወቅ ነገር literally በመለኮት element ነው ክርስቶስ ያበራው።
complete
ምንም በቃ ያንን ቤተ ክርስቲያን early celebration ያደረገችው ይሄ ደብረ ታቦር። የእኛም ተስፋ ጳውሎስ የሚለው እንለወጣለን ነው የሚለው ጳውሎስ። ቤተ ክርስቲያን ይሄንን ተስፋ ሰው እንዲገናኝ ነው የሰራቸው። እንለወጣለን። የቀረልንም ተስፋ ይሄ ነው የቀረልን። በቤተ ክርስቲያን በኩልም እያንዳንዱ አማኝ radical transformation ከሆነ ነገር የሆነ ነገር ነው።
መለወጥ አለበት።
Radically ነው የምትለወጠው። አሁን ፖሊኒዮስ አሳዳጅ ነበረ። Against the past እኮ ነው እኮ ሰው የሆነው። ራስህ የሆንከውን ሰው እኮ እንደዛ ነው። Against himself ነው የሚለወጠው። Against his thought ነው። እኛ organization ነው የቀየርነው። Group thinking ነው የቀየርነው። ከኦርቶዶክስ ጴንጤ የሆንን ከዛ ያን group thinking ያዝ ነው።
ከዛም በኋላ አሁንም ሰዎችን ወደዚህ የ group mind እንዲመጡ ነው ኢየሱስ ወንጌል የምንለው ይህንን Christ ልክ አሁን ትንሣኤ እንኳን ስንል እኮ በጣም rough ቃል ነው።
ክርክር
ትንሣኤ እንኳን የመቃብሩ ባዶነት አይደለም። ትንሣኤ ክርስቶስ ከሞት ከተነሳ በኋላ የሚሄደውን ያንን ህያውነቱን እኮ ነው እኮ ሐዋርያት celebrate ያደረጉት።
የገባበት ህይወት
ከዛ አብሯቸው ይሄዳል። እነሱ በዚህኛው dimension access ማድረጋቸው ነው። መቃብሩ ሞቱ ምናምን የሚለው reality ነው። የ Jesus continuity ነው እኮ። ከቀበሩት በኋላ ታሪክ ተዘግቷል። አንድን ነገር ከቀበርከው ከገደልከው በኋላ what's next? በቃ file closed ነው፣ የተዘጋ ፋይል ነው። ትንሣኤ የሚባለው ነገር Jesus continual ነው።
እሱ ግን ከሞት ተነስቶ
ደቀ መዛሙርቱ ጋር ቤተ ክርስቲያን ውስጥ መጥቶ ይለውጣል፣ ዳግም ይወልዳል፣ ስንሰበሰብ ይገኛል፣ divine phenomena ዎች ይካሄዳሉ። ሰዎችን ለዚህ ዓለም እንደገና በራሱ ህያውነት በዋጀው ህዝብ ውስጥ ተገኝቶ ክርስቶስን actively አማኞች ያዩት ነበረ።
ያኔ እንደኛ ጥቅስ ያወሩ ነበር ምናምን ሳይሆን ሄዷል በቃ ከዛ እነሱ መስበክ ጀመሩ ሳይሆን
ቤተ ክርስቲያን እኮ
የእሱን ህያውነት literally የሚታይ ዓለም የሚገለጥ የህይወት ስርዓት ትለማመድ
ነበረ። ከ350 40 ዓመት ምናምን በኋላ ነው Bible canonize የተደረገው። አልነበራትም ቤተ ክርስቲያን። ህያውነቱን ነው revelation ኑን ያወቁት። ጉባኤው form ተደረገ። ክርስቶስ በአካል ተገኘ። የትንሣኤ grace happening የሚባሉት ጸጋ፣ እምነት፣ transformation ከዛም በኋላ ነው canonize የተደረገው። Church ናት እኮ የምትቀድመው። ህያውነት እኮ ነው የሚቀድመው። የእግዚአብሔር ህዝብነት እኮ ነው የሚቀድመው። ዳግም መወለድ እነኚህ ሰዎች ከዛም በኋላ እኮ ነው እኮ በመንፈስ
ምን አለ ጥቅስ መሰለ ሳሚ፣ የዮሐንስ ወንጌል ምዕራፍ 14 ላይ ዓለም አያየኝም እናንተ ግን ታዩኛላችሁ፣ ለዓለም ሳይሆን ራስህን ለእኛ እንዴት ትገልጣለህ የሚል የደቀ መዛሙርት ጥያቄ ቀጥሎ ግን ደቀ መዛሙርት practically አዩት ማለት ነው አይደለ እያልከኝ ያለኸው ጳውሎስም ያየዋል።
ታዩኛላችሁ አለ።
ይሄ ራእይ ምናምን የሚል ነው ወይስ የ presence
happening ነው? አሁን እኮ የ Christ ን presence share ማድረግ እኮ ነው ወንጌል መስበክ ማለት። የቤተ ክርስቲያንም existence ያ ነው። በምንሰበሰብበት ጊዜ አንዱ እንደ ክርስቶስ አካል ነው የምንሰበሰበው። የክርስቶስ display ነው። አብ ልጁን display የሚያደርግበት አዲስ አካል ነን እኛ፣ የክርስቶስ አካል ነን። ሁለት በመካከላችን የሚሰራው የሚስጥር ስርዓት ይሄ አሁን ቤተክርስቲያን የምትጠብቀው የጥምቀት፣ የጌታ እራት ምናምን እነኝህን ነገሮች እንደ ሚስጥር የምትጠብቃቸው ዝም ብላ አይደለም፣ እንትን አይደለም።
የእሱነቱ ትብብር ያለባቸው
የህዝቡ otherness ነው። እኛ ሌላ መሆናችን እኮ ነው እኮ። በእርግጥ እግዚአብሔር ሌላ ሰው ፈጥሯል ወይ? አሁን ስታየው church like minded group ነው። በሆነ አስተሳሰብ የሚመሳሰል አስተሳሰብ ያለው ሰው አንድ ቦታ ይደራጃል። በሆነ አስተሳሰብ ይሄ ህያውነት፣ ይሄ አለመጥፋት፣ ይሄ ክርስቶስን ማግኘት፣ ይሄ መንፈስ መካፈል የምንላቸው በቃ በአጭር ቃል grace happen ሲያደርግ ልክ ማርያም አረገዘች ምናምን የምንለው እኮ በምን ቃል ይብራራል? በ experience እና በ happening ነው። ያ ነገር ሲከሰት ነው። ሰውየውም እምነትንና መዳንን ስታወራው something ሰውየው 100% ሊያረጋግጠው በሚችል መንገድ ነገሩ መተላለፉን ወንጌል መስበክ እንላለን። Advertisement ኡ አይደለም። Advertisement ንግድ ነው። ለንግድ ሲሆን advertise ነው የምታደርገው። ይህንን አይተዋል፣ ታሪክ ነው የሚፈልገው። ለዳቦ የዳቦ ስዕል ነው የምታቀርበው። ለክርስቶስ ግን ሌላ replacement የለውም። ራሱን ህይወታቸው አድርገው ነው። Everyday awareness ኣቸው ነው ክርስቶስ፣ big reality ያቸው ነው። እሱን ነው ያካፈሉት።
ሳሚ፣ አሁን ልማድ አለን። ይሄ ልማዳችን ደግሞ ምን አይነት ነው? እኔ ሁሌ እለዋለሁ፣ ከአዳራሻችሁ ውጡ ውጡ እላለሁ እና የእግዚአብሔር ሕያውነት በቅድም በጥንቶቹ የጥንት የሚባሉ ቸርቾች አሉ አይደለም? እነኚህ አሁን እኛ ሀገር የጥንት ምናምን የምንላቸው አሉ። ወንጌላውያን የምንላቸው አይደሉም። እነኛ የጥንቶቹ መቅደስ ውስጥ ገብተው መቅደስ አረጉት፣ literal ሆነ። ስለዚህ ሰው ሊሳለም ሲሄድ፣ እዛ ሊያመልክ ሲሄድ፣ ሊያስቀድስ ሲሄድ ምናምን ሲል ነው መንፈሳዊነት የሚሰማው። ገባ? አሁንም እኛ ወደ አዳራሽ እየሄድን እንዳለን feel አደርጋለሁ።
Exactly.
ድሮ የነበረን
የነዛኛዎቹ conventionalism ነገሩን የሰው ልማድ የማድረግ፣ sacrament nature ኡን፣ የምስጢራዊ ጸባዩን፣ በቃ ሰው ህያው ካልሆነ፣ እውነተኛ ካልሆነ፣ serious ካልሆነ ምስጢራዊ ነገሩን አያገኘውም፣ imagination ኑም አይኖረውም። ልክ እነሱ በ conventionalism ከሚስጥር እንደወደቁ እኛ ጋር ደግሞ በምን ቀየር ነው? እኛም ወጥ የሆነ ኮንቬንሽን የለንም። በ membership እና በ church attendance ቀየር ነው።
መቅደስ
እግዚአብሔር አይ ለውጥ
መድረክ ላይ ያለ ceremony ሆነ እኮ አሁን መዝሙሩ Performance ላይ ነው።
performance ነው። ክርስትና ግን አንደኛ serious intentional walk አለው። ሰው literally everyday እኮ walk ኣችን እኮ ነው። እሑድ ዕለት የሆነ ሰዓት፣ ሮብ ዕለት የሆነ ሰዓት church ናት ያደረገችው። Christianity attendance እና membership አይደለም። ክርስትና very intentional walk ነው፣ ህያውነት ነው። ክርስቶስ ከሞት በኋላ መጥቶ በህይወታችን ያረጋገጠው ነገር እኛ unconditional የሆነ otherness አለን፣ ሌላ ነን፣ ፈልገን አይደለም። ጳውሎስ እኔ እንዲህ ነበርኩኝ ያውቀዋል። ጳውሎስን ዝም ብለህ በመልእክቶቹ 10 ጳውሎስ ታገኛለህ። ከመለወጡ በፊት የሆነ ሰውዬ ታያለህ፣ መሀል ላይ የህፃን ጳውሎስ ታያለህ፣ የሆነ mature የሆነ ነው። መጨረሻ ላይ ደግሞ grace የሰፈፈበት "No more I but Christ" የሚል ጳውሎስ። በቃ ሰውየው literally ይሄ
እኔን እንደ ክርስቶስ እንደምመስል
ሰውየው ወጥቶ የለም ሰውየው ሌላ። አሁን እኮ በ version በ version ድሮ ያለኸው መባል የማትችለው እኮ we are progressive የሆነ radical transformation ነው እየተካሄደ ያለው። እንዲህ ነበርኩኝ ይላል ጳውሎስ፣ not now ይላል። እና ይሄንን በቤተ ክርስቲያኑ ውስጥ ሰዎች ይህንን የመሰለ glorious የሆነ የ church መሳሪያ በ attendance ና አየህ፣ ሰው አሁን church ቀረሁ ብሎ ነው ጥፋተኝነት የሚሰማው፣ እሁድ አልመጣሁም ብሎ ነው። እነኚህ ነገሮች ዓላማቸውን ሌላ ነገር አድርገነዋል። ለውጥን ለመቀየር አይደለም የገቡት። ለ mission ነው እኛ የምንገናኘው።
ለ empowerment።
አዎ፣ mission ነው። Church አካል ነን፣ አካል ነን።
አለብን። አዎ።
እግዚአብሔር ጽድቅ እንዳሰፈነ እኮ የሚታወቀው በሱ እኮ ነው እኮ። ጽድቅም ስንል ከ guilt ጋር ምናምን ብቻ አይደለም፣ ከ fair share በቃ ትልቁንም ትንሹንም አያይዞ እግዚአብሔር የነገሰበት ይሄ transfigured የሆነ community ይታወቃል። እነሱ other ናቸው፣ ልዩ ናቸው። ቋንቋቸው፣ የፍኖተ መንግስት concept ኣቸው፣ የ sin concept ኣቸው፣ sin ሲሉ traditional morality አይደለም፣ ሌላ ነገር ነው የሚያወሩት ነገር። ሐዋርያትን ጳውሎስን እኮ ስታየው እኮ ለዚህ ነው እኮ ጳውሎስ lately ነው የመጣው በክርስትና ውስጥ መጥቶ ሐዋርያት ኢየሱስን አታውቁም ነው የሚላቸው። የተከተሉት ምናምናም no የትንሳኤ version ሌላ glorious version
እውነት ነው።
ሰው ሆኖ መሲህ ሆኖ የዋጀበትንና በትንሣኤ ክብር የገነነውን universe ኡን እግዚአብሔር የሚቀድስበት የእግዚአብሔር ጥበብ የሚለው የእግዚአብሔር እውቀት በቃ የዘላለም dialogue ነው። የስላሴ ህብረት የተገለጠበት ሰው በቃ አንተ ክርስቶስን ካወጣው እኮ ከዓለም ላይ እኮ በጣም የሚደንቅ ነገር እኮ ነው እኮ። እና ጳውሎስን radically ስታየው ምንድን ነው እንደዚህ የተለየ aggressive ያደረገው ነው ስትል ትምህርቶቹ በሚስጥር የተሞሉ ናቸው። More mystical experience አለው። አሁን በተለይ የኛ ከ evangelical ልምምድ ከመጣም በኋላ ቤቱ ምንድን ነው የጎደለው ስትል mystical experience የለውም። ልማድ ነው። ልሳንና መንፈስ ቅዱስ ከተለማመድን በኋላ ለሌሎች ልምምዶች አልተለቀቅንም። እግዚአብሔር በየግሉ ሰውየው የሚያውቅበት ጣዕም ሲኖረው፣ visiting ኡን understand ሲያደርግ፣ something እንደዚህ ይሄንን ዓለም እየተለየ የወጣበት ሁሉም እኮ saint ናቸው እኮ mystical experience ነበራቸው። ሚስጥር የሚባለውን ነገር የቀመሱ ናቸው። ሚስጥር የሚባለው አንዳንድ ጊዜ ክርስትናን ወዴት ወስደውታል? ወደ problem solving። ኢየሱስ እንትን ይልልሃል፣ እንትን አልሆነልህም። ኢየሱስ እንትን ይልልሃል፣ እንትን አልሆነልህም። መጥፎ አይደለም። ነገር ግን ክርስቶስን እንደ Mister Fixer የሆነ ነገር የጥገና ጉዳይ ከሰው no radical ነው። Radically ነው ልንለወጥ፣ እኛ ሌሎች ነን፣ ሌሎች ነን።
ይህ አሁን ድንገት
ወንጌላችን ይህንን ነው ያረጋገጠው።
በሌላ አማርኛ ለማስቀመጥ እኛ እንደ ቤተ ክርስቲያን፣ እንደ እግዚአብሔር ልጆች new creation የሆንን፣ ሐዋርያው ጳውሎስም ሲናገር ክርስቶስን በስጋ ያወቅነው ብንሆን ከእንግዲህ ወዲህ እንዲህ አናውቀውም ብሎ ያ የሚያውቁትም ቢሆኑ ይሄኛው ሌላ version ነው ብሎ ይነግራቸዋል። ያንን ሚስጥራዊ ስርዓት ጳውሎስ የወንጌል ጥሪ አድርጎ ያመጣዋል። ሚስጥሩ የክብር ተስፋ ያለው ክርስቶስ እናንተ ውስጥ መሆኑ ነው ይላል። እና አሁን እስኪ ሳሚ ተጨባጭ እናድርገው። ልክ እንደ ማርያም ማህፀን ውስጥ እንደነበረው አዎ፣ ይሄ የ grace መገለጥ የእሱነቱ ሕያውነት ማለት ነው አይደል?
happen እንዳደረገው።
ሌላ የሚገለጥ ሚስጥር፣ የሚገለጥ የዓለም ስርዓት የለም። ይሄ የሞተው ከሙታን የተነሳው አሁን በአብ ቀኝ ያለውና ሕያው ሆኖ የሚኖረው የእግዚአብሔር ልጅ ክርስቶስ በመምጣቱ የተፈጠረ በ universe ውስጥ የተፈጠረ ታሪክ አለ። Jewish ኦች ምን ይላሉ መሰለክ? ኢየሱስ ክርስቶስ አይደለም ብለው ነው የሚያምኑት። ከሚሏቸው ነገሮች አንደኛው እሱ አይደለም ሊሉክ የሚችሉት እሱ ማለት አለ አንድ rabbi መሲሁ ሲመጣ አለ ዘፍጥረት ላይ ያለውን ብርሃን አይተሃል አለ። ያ ብርሃን በዓለም ላይ በራ ማለት ነው አለ። ይሄ የምታየው የዚህ ዓለም ጨለማና ስርዓት ሁሉ completely ይጠፋል። እኔ እየሰማሁት ወንጌል ገባኝ። የዮሐንስ ወንጌል ምዕራፍ 1 እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለም በእርሱ ሆነ። ያ ብርሃን የሕይወት ብርሃን ነኝ ብሎ መጣ። ትንሣኤን ይዞ ጳውሎስ ምን አለ? አለመጥፋትና ሕይወትን በእኔ ወንጌል ወደ ብርሃን አወጣዋል። አየው፣ ልክ ነን። ኢየሱስ ክርስቶስ ነው። ሰዎቹ አልገባቸውም፣ ግን ኢየሱስ ክርስቶስ ነው። ችግሩ ግን ምንድን ነው? ይሄንም ብርሃን እኛ አላሳየናቸውም ወይንም አልተለማመድነውም።
ይህን ትልቅ ነገር ነው። እኔም አንድ እዚህ ላይ ልጨምር የምወደው ነገር ምንድን ነው፣ በተለይ እኛ አሁን ልክ ሜል ጊብሰን የሆሊውድ ሙያተኛ ነው። ሜል ጊብሰን historical Jesus ን display ማድረግ ይችላል። Historical ነው፣ Christ አይደለም። ታሪክ አይክደውም። መጥቷል፣ ሞቷል፣ ተወልዷል። እነኚህ እውነት ናቸው፣ ታሪክ ናቸው። ግን ክርስቶስ ካልን ግን ይሄ ከሞት በኋላ ከአማኞች ጋር፣ ከቤተ ክርስቲያን ጋር፣ ከዚህ transfigured ከሆነው individual የተለወጡ ሰዎች ጋር አብሮ እየለወጣቸው፣ መንፈሳዊ ዓለም እያስረዳቸው፣ ካህን ሆኖ እያስታረቃቸው፣ አጠቃላይ ወደ ስላሴ ጉባኤ ይዞን እየሄደ ነው እኮ ክርስቶስ።
ህብረታችን
ወደ ጸና የዘላለም ነገር ጋር
ከአባት ከልጁ ከሚለው
ይሄ አብ ከወልድ ጋር፣ ወልድ ከመንፈስ ቅዱስ ጋር የሚገናኝበት beauty፣ truth፣ love ሁሉንም የጸና የሚባለው ዓለም ውስጥ ያለውን fellowship ኑ እኛ ጋር ግቡ ነው እኮ። አሁን ይሄን ያለ ክርስቶስ ልናውቀው አንችልም። ስለዚህ historical Jesus ላይ ነው church የቆመችው። ይዘክሩታል፣ ተወለደ ይላሉ፣ ተሰቀለ፣ event ኡን ነው። የመዋጀት ምልክቶች ናቸው፣ የኃይል ስፍራዎች ናቸው።
ተነሳ። Event በዓል ነው።
እንደ event ነው፣ እንደ ህይወት ስርዓት አይታወቅም። ክርስቶስም ሲባል historicity ነው፣ አይለውጣቸውም። ተወለደ እንትን አሁን እኔ ይቅርታ እንዲህ ደቡብ ምናምን ማለት አልፈልግም። ይሄ conventional Christianity ያለበት ቦታ ላይ historical ነው። ሰው transform ሊሆን የሚችለው Christ self ን ሲያቅ ነው። Christ self ከሌለው እነ ሉተር እኮ ህፃኑ ልጅ ሲጠመቅ የተጠመቀውን ህፃን እኮ Christify ሆነ ነው እኮ የሚለው እኮ። አስደንጋጭ ቃል ነው የሚጠቀሙት። ዝም ብሎ ceremony አይደለም ነው የሚሉት። ሰውየው እንደ ክርስቶስ አይነት identity የሚለማመድበት ዘር ተፈጠረበት ነው፣ ቅንጣት ተፈጠረበት ነው የሚሉት።
ጥምቀቱ ነው
እዛች Christify ነው የሚለው እኛ ክርስትና ተነሳ ነው የምንለው።
እኮ
እንትኑን ተመልከተው እኮ። እና ያ ህይወት ያ የሚመጣው ዓለም ላይ የሚያብበው ህይወት በክርስቶስ ሞት ወደ ሰው ልጆች መጥቷል። እግዚአብሔር ዓለሙን የሚቀድስበት universal የሆነ communication የሚፈጠርበት፣ ሰውና ሰው፣ ሰውና እግዚአብሔር የሚግባባበት divine logic፣ የመለኮት ቋንቋ፣ የመለኮት አእምሮ፣ የመለኮት ሐሳብ፣ የእግዚአብሔር logos ክርስቶስ የሰውም ይሆናል። እንዴት በክርስቶስ እቀበላለሁ ነው እኮ የሚለው ጳውሎስ።
እኔንም ሰው በክርስቶስ ከሆነ welcome ነው የሚለው። ምንም universe ኡ ላይ clash እንዳይኖር የሚያደርገው harmony ፈጣሪው ማን ነው? ይሄ ሀሳብ ነው፣ ይሄ አይምሮ ነው። አሁን ግን ምንድን ነው ከአይምሮም እንደው አንዳንድ ጊዜ እኔ የ pagan አይምሮ ይበልጥብኛል ከጠማማ እንደ ቡድን እንደ እንትን ደስ አይለኝም። ግን አንዳንድ አማኝ ነኝ ከሚል በጣም ጠባብ ከሆነ አስተሳሰብ pagan mindset ይሻላል። ከ pagan ደግሞ ትንሽ አይሁዳዊ mindset ጥሩ ነው። Christ mind የሚባለው ሰው I'm here to serve, what can I help? Christ እኮ ይሄ ነው እኮ፣ born again identity እኮ ይሄ ነው እኮ።
እኮ አሁንም በጥቅስ ልምጣልህ። አንተ የምትለው ቃል ለሰውም እንግዳ ነው።
የሰው ልጅ ሊያገለግል መጣ።
በጥቅስ ልምጣልህ። Christ mind አንደኛ ቆሮንቶስ ምዕራፍ 2 ላይ ምንድን ነው ስትል የ Holy Spirit ክብር ተካፋይነትን በአንተ ውስጥ ያለውን የህይወት ስርዓት ያሳያል። ያንን ደግሞ ሲተረጉመው ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ያ ነው እኛ ያለን።
በቃ everything the highest form, the highest form of beauty, the highest form of truth, the highest ብዙ እውነት አለ ዓለም ላይ። The highest form የሚለው the final disclosure of God ክርስቶስ ነው። የመጨረሻው የቃሉ ቃል፣ የመናገሪያው መናገሪያ። በቃ እግዚአብሔር ዓለም ላይ ከላካቸው በቃ ይሄኛው እኮ በቃ church እኮ ይሄንን glorious treasure ምን እንዳረግነው ነው የማይታወቀው።
ምንድን ነው ያደረግነው?